አንደኛ ሳሙኤል ምዕራፍ 30። ዳዊት አማሌቃውያንን አጠፋ። በሦስተኛው ቀን ዳዊትና ሰዎቹ ጺቅላግ ደረሱ። በዚህ ጊዜ አማሌቃውያን ደቡቡን አገርና ጺቅላግን ወረው ነበር። ጺቅላግንም ወግተው አቃጥለው ነበር። ሴቶቹን፣ በዚያ የነበሩትን ወጣቶችና ሽማግሌዎችን ሁሉ ማርከው ወሰዱ። የማረኩትንም ይዘው ከመሄድ በስተቀር አንዱንም አልገደሉም ነበር። ዳዊትና ሰዎቹ ወደ ጺቅላግ እንደደረሱም እነሆ ከተማይቱ በእሳት ጋይታ ሚስቶቻቸው፣ ወንዶችና ሴቶች ልጆቻቸው ተማርከው አገኙ። በዚህ ጊዜ ዳዊትና ሰዎቹ ማልቀስ እስከሚያቅታቸው ድረስ ድምፃቸውን ከፍ አድርገው አለቀሱ። ሁለቱ የዳዊት ሚስቶች ማለትም ኢይዝራኤላዊቷ አኪናሆምና የቀርሜሎሳዊው የናባል ሚስት የነበረችው አቢግያም ተማርከው ነበር። ሰዎቹ ስለ ወንዶችና ሴቶች ልጆቻቸው ነፍሳቸው ተመራ ሊወግሩት ስለተመካከሩ ዳዊት በጣም ተጨነቀ። ነገር ግን ዳዊት በአምላኩ በእግዚአብሔር በረታ። ከዚያም ዳዊትን የአቤሜሌክን ልጅ ካህኑን አብያታርን ኤፉዱን አምጣልኝ አለው። አብያታርም አመጣለት። ዳዊትም ይህን ወራሪ ሰራዊት ልከተለውን? እደርስባቸዋለሁን? ሲል እግዚአብሔርን ጠየቀ። እግዚአብሔርም በእርግጥ ትደርስባቸዋለህ፣ ምርኮንም ትመልሳለህ፣ ተከተል ሲል መለሰለት። ስለዚህ ዳዊትና አብረውት የነበሩት 600 ሰዎች ወደ ቦሶር ወንዝ መጡ። ጥቂቶቹም በቦሶር ወንዝ ቆዩ። 200ዎቹ እጅግ ዝለው ስለነበር ወንዙን መሻገር አልቻሉምና። ነገር ግን ዳዊትና 400 ሰዎች መከታተላቸውን ቀጠሉ። እነርሱም በምድረ በዳ አንድ ግብፃዊ አገኙ። ወደ ዳዊትም አመጡት። የሚጠጣውን ውሃና የሚበላውን ምግብ ሰጡት። እንደዚሁም የበለስ ጥፍጥፍ ቁራሽና ሁለት ደረቅ የወይን ዘለላዎች ሰጡት። 3 ቀንና 3 ሌሊት ምንም ያህል ስላልበላ ውሃም ስላልጠጣ ይህን ከበላ በኋላ ነፍሱ ተመለሰች። ዳዊትም አንተ ማን ነህ? የመጣኸውስ ከየት ነው? ብሎ ጠየቀው። እርሱም እንዲህ አለው፣ እኔ ግብፃዊ ስሆን የአንድ አማሌቃዊ ባሪያ ነኝ። ከ3 ቀን በፊት ታምሜ በነበረበት ጊዜ ጌታዬ ጥሎኝ ሄደ። የከሊታውያንን ደቡብ፣ የይሁዳን ግዛትና የካሌብን ደቡብ ወረርን፣ ጺቅላግንም በእሳት አጋየናት። ዳዊትም ታዲያ ወራሪው ሰራዊት ወዳለበት መርተህ ታደርሰኛለህ? ሲል ጠየቀው። እርሱም እንደማትገድለኝ ወይም ለጌታዬ አሳልፈህ እንደማትሰጠኝ በእግዚአብሔር ማልልኝ እንጂ እነዚህ ወራሪዎች ወዳሉበት አደርሳለሁ አለው። ዳዊትን ወደ ታች መርቶ ባደረሰው ጊዜም ወራሪዎቹ ከፍልስጤማውያንና ከይሁዳ ምድር ከወሰዱት ታላቅ ምርኮ የተነሳ በየቦታው ተበታትነው ይበሉ፣ ይጠጡና ይዘፍኑ ይጨፍሩም ነበር። ዳዊት ከዚያች ዕለት ማታ ጀምሮ እስከ ማግስቱ ምሽት ድረስ ወጋቸው። በግመል ተቀምጠው ከሸሹት 400 ወጣቶች በስተቀር ከመካከላቸው ያመለጠ አንድም አልነበረም። ዳዊት አማሌቃውያን የወሰዱትን ሁሉ አስጣለ፣ ሁለቱንም ሚስቶቹን አስመለሰ። ትንሽም ሆነ ትልቅ፣ ወንዶችም ሆኑ ሴቶች ልጆች፣ ምርኮም ሆነ ሌላ አማሌቃውያን ከወሰዱት ነገር ምንም የጎደለ አልነበረም። ዳዊት ሁሉንም አስመለሰ። እንዲሁም ዳዊት የበጉን የፍየሉንና የላሙን መንጋ ሁሉ ወሰደ። ሰዎቹም ይህ የዳዊት ምርኮ ነው እያሉ መንጋውን ከሌሎች ከብቶች ፊት ለፊት ይነዱ ነበር። ከዚያም ዳዊት እጅግ በመድከማቸው ምክንያት ሊከተሉት ወዳልቻሉት በቦሶር ወንዝ ቀርተው ወደ ነበሩት ወደ 200 ሰዎች መጣ። እነርሱም ዳዊትና አብረውት የነበሩትን ሰዎች ለመቀበል ወጡ። ዳዊትና ሰዎቹ ወደ እነርሱ እንደቀረቡም ዳዊት ሰላምታ ሰጣቸው። ከዳዊት ተከታዮች ክፉዎቹና ምናምንቴዎቹ ሁሉ ግን አብረውን ስላልዘመቱ ካመጣነው ምርኮ አናካፍላቸውም፣ ነገር ግን እያንዳንዱ ሚስቱንና ልጆቹን ይዞ መሄድ ይችላል አሉ። ዳዊትም እንዲህ አለ፣ ወንድሞቼ ሆይ የጠበቀን የመጣብንንም ወራሪ በእጃችን የጣለልን እግዚአብሔር ነው። እርሱ በሰጠን ነገር ይህን ማድረግ አይገባችሁም የምትሉትን ማን ይቀበላችኋል? ከጓዝ ጋር የቀረው ሰው ድርሻ ለጦርነት ከወጣው ሰው ድርሻ ጋር አይበላለጥም፣ ሁሉም እኩል ይካፈላሉ። ዳዊትም ከዚያ ቀን ጀምሮ እስከ ዛሬ ድረስ ይህን ለእስራኤል ደንብና ሥርዓት አደረገው። ዳዊት ወደ ጺቅላግ በመጣ ጊዜ ወዳጆቹ ለሆኑት ለይሁዳ ሽማግሌዎች ከእግዚአብሔር ጠላቶች የተገኘ ስጦታ እነሆ በማለት ከምርኮ ላይ ከፍሎ ላከላቸው። ይህንም በቤቴል በደቡብ ራሞትና በየቲር ለነበሩ፣ በአሮዔር፣ በሲፍሞት፣ በኤሽትሞዓና በራካል እንዲሁም በይረሕምኤላውያንና በቄናውያን ከተሞች ለሚኖሩ በሔርማ፣ በቦራሳን፣ ባታክ፣ በኬብሮን እንዲሁም ዳዊትና ሰዎቹ በተዘዋወሩባቸው ስፍራዎች ሁሉ ለነበሩት ላከላቸው።